ሰላም ጤና ይስጥልን። የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ዕለታዊ ዜናዎችን ይዘን ቀርበናል። በዜናዎቻችን የሶማሌ ክልል ልዩ ኃይል በሕገ ወጦች ላይ እርምጃ ወስዷል። ከቀናት በፊት ርዕሰ መስተዳደር ሙስጠፌ መሐመድ ማስጠንቀቂያ መስጠታቸው ይታወሳል። ዝርዝሩን እነግራችኋለን። የአዲስ አበባ ፖሊስ ዛሬ በከተማዋ ያልተለመደ ተግባር አከናውኗል። በቪዲዮ ትመለከቱታላችሁ። እንዲሁም ባልደራስ ለፋኖ መሟገት መጀመሩ ተሰምቷል። አብራችሁን ቆዩ ስንል ሸገር ታይምስን subscribe በማድረግና የደወሏን ምልክት በመጫን ቤተሰብ እንድትሆኑ በመጋበዝ ነው። ባልደራስ ለእውነተኛ ዴሞክራሲ ዛሬ ባወጣው መግለጫ ፋኖ ኢመደበኛ አደረጃጀት አለመሆኑን አስታወቀ። ፓርቲው ፋኖ በጭንቅ ጊዜ አገርን ከወረራና ከብተና የሚታደግ፣ በሰላም ጊዜ በየሙያ ዘርፉ ተሰማርቶ ሰላማዊ ኑሮን የሚኖር ኢትዮጵያዊ ነው ሲል ገልጿል። ፋኖ በጊዜያዊነት ተሰባስቦ በሀገር ላይ የተሰነዘረ ጥቃት ሙሉ በሙሉ እስከሚወገድ በዱር በገደሉ እየተሰማራ አካባቢውንና ሀገሩን ከጥቃት የሚከላከል ህዝባዊ ኃይል እንጂ ቋሚ የሆነ ኢመደበኛ አደረጃጀት አይደለም ብሏል። ባልደራስ ፋኖ ኢመደበኛ አደረጃጀት በሚል ፍረጃ ወከባና ትንኮሳ እየተፈጸመበት ይገኛል ያለ ሲሆን፣ ፓርቲው ወከባና ትንኮሳውን እያደረሰ ነው ያለውን አካል በመግለጫው ላይ በግልጽ ስም ጠርቶ አላስቀመጠም። በሌላ በኩል ባልደራስ በመግለጫው በመንግስትና በህወሀት መካከል በጎረቤት ሀገር ድርድር እየተካሄደ መሆኑን በተለያዩ ብዙሃን መገናኛ እየተዘገበ እንደሚገኝ ገልጾ ድርድሩን ከጥርጣሬ ነፃ ለማድረግ ሰባት ምክር ሀሳቦችን አቅርቧል። አንደኛ፣ ድርድሩ ለህዝብ ግልጽ እንዲሆን ሂደቱንም ሊከታተል በሚችልበት አውድ እንዲደረግ። ሁለተኛ፣ የአፋርና የአማራ ክልላዊ መስተዳድሮች በድርድሩ ጉልህ ሚና እንዲኖራቸው የሚያስችል መንገድ እንዲዘረጋ። ሶስተኛ፣ በህጋዊ መንገድ የሚንቀሳቀሱ የፖለቲካ ድርጅቶች በጋራ መድረካቸው በኩል በቂ መረጃ የሚያገኙበት ሁኔታ እንዲመቻች። አራተኛ፣ የሀገር ሽማግሌዎች ሂደቱን በታዛቢነት እንዲከታተሉ። አምስተኛ፣ በውጭ የሚኖሩ ኢትዮጵያውያን በማህበሮቻቸው በኩል የታዛቢነት ቦታ እንዲሰጣቸው። ስድስተኛ፣ ዓለም አቀፉ ማህበረሰብ ሂደቱን እንዲታዘብ። ሰባተኛ፣ ለመገናኛ ብዙሃን በቂ መረጃ የሚደርስበት ሁኔታ እንዲመቻች የሚሉ ናቸው። ፓርቲው ህዝብን ያላማከለ ድርድር ሀገርን የሚጠቅም ባለመሆኑ አስቸኳይ እርምት እንዲደረግበትም አሳስቧል። ምንም እንኳን ባልደራስ ጎረቤት ሀገር ድርድር እየተደረገ መሆኑን በተለያዩ ብዙሃን መገናኛ መስማቱን ቢገልጽም ይህን ዘገባ ያሰራጩት የትኞቹ እንደሆኑ አልገለጸም። መንግስት በተደጋጋሚ ከህወሓት ጋር ንግግርም ሆነ ድርድር አለመጀመሩን ከሰሞኑ እየገለጸ እንደሚገኝ ይታወቃል። የሶማሌ ክልል ልዩ ኃይል በድንበር በኩል ከሀገር ሊወጣ የነበረ ከፍተኛ መጠን ያለው ነዳጅ በቁጥጥር ስር አዋለ። የልዩ ኃይሉ ሁለተኛ ክፍለ ጦር አምስተኛ ሻለቃ ነዳጅ ይዘው በድንበር ሊወጡ የነበሩ ሁለት የጭነት ተሽከርካሪዎችን የያዘው። ሁለቱ ተሽከርካሪዎች በፋፈን ዞን አውባሬና አካባቢው ሲንቀሳቀሱ ነው 160 ጀሪካን ነዳጅ እንደጫኑ በልዩ ኃይል አባላት በቁጥጥር ስር የዋሉት። መኪኖቹ ከጅግጅጋ ተነስተው ወደ ጎረቤት ሶማሊያ በማምራት ነዳጁን በህገወጥ መንገድ ሊሸጡ ሲንቀሳቀሱ ነበር። የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር መሐመድ አህመድ ለሸገር ታይምስ እንደገለጹት የክልሉ መንግስት ከቀናት በፊት በዚህ ጉዳይ ላይ ከባድ ማስጠንቀቂያ ሰጥቶ ነበር። በዚህም መሰረት ዛሬን ጨምሮ ሰሞኑን በተለያዩ የድንበር አካባቢዎች ነዳጅ ከሀገር በኮንትሮባንዲስቶች ወጥቶ በጥቁር ገበያ ሊሸጥ ሲል በልዩ ኃይል አባላትና በሌሎች የጸጥታ አካላት በቁጥጥር ስር ውሎ በመንግስት ተወርሷል። ኮሚሽነሩ እንዳሉት ሀገርና ሕዝብ በድርቅ አደጋ በተያዙበትና የክልሉ መንግስትና መላ ኢትዮጵያውያን ወገናቸውን ከሞትና ረሃብ ለመታደግ በሚረባረቡበት ሰዓት ለግል ጥቅማቸው ያደሩ አንዳንድ አካላት በዚህ አስነዋሪ ተግባር ውስጥ ተሳታፊና ተባባሪ መሆናቸውን ኮንነዋል። በዚህ አይነት ተግባር ውስጥ በተሰማሩና በተሳተፉ እንዲሁም በተባበሩ አካላት ላይ የማያዳግም እርምጃ እንደሚወሰድ አስጠንቅቀዋል። እርምጃው የነዳጅ ማደያ ፈቃድ ያላቸውን ባለንብረቶች ፈቃድ መቀማት፣ በህገወጥ እንቅስቃሴ የተሳተፉትን በህግ መጠየቅና በዝውውሩ ላይ የተገኙ ተሽከርካሪዎችን እስከ መውረስ እንደሚዘልቅም ነው የገለጹ። በሰሜን ኢትዮጵያው ጦርነት ሳቢያ በአፋርና አማራ ክልሎች ጉዳት ከደረሰባቸው የጤና ተቋማት ውስጥ መሰረታዊ የሆኑ የሕክምና አገልግሎቶች መስጠት የጀመሩት ከግማሽ በታች መሆናቸውን የጤና ሚኒስቴር አስታወቀ። በሁለቱ ክልሎች 2924 የጤና ተቋማት ውድመት እንደደረሰባቸውና ዘረፋ እንደተፈጸመባቸው ሚኒስቴር መስሪያ ቤቱ ገልጿል። የጤና ሚኒስቴር የወደሙ ተቋማትን ቁጥር ይፋ ያደረገው ዛሬ የ6 ወራት የእቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። ሪፖርቱን ለፓርላማ ያሰሙት የጤና ሚኒስትር ዶክተር ሊያ ታደሰ እንዳሉት በሁለቱ ክልሎች ውድመት ከደረሰባቸው 2924 የጤና ተቋማት መካከል መሰረታዊ የሆኑ የሕክምና አገልግሎቶችን መስጠት የጀመሩት 1217 ናቸው። በሚኒስቴር መስሪያ ቤቱ ሪፖርት መሰረት በአፋርና አማራ ክልሎች ውድመት ከደረሰባቸው 42 ሆስፒታሎች መካከል 37ቱ አገልግሎት መስጠት ጀምረዋል። በሁለቱ ክልሎች ከሚገኙ 523 የጤና ጣቢያዎች መካከል በ290ዎቹ አገልግሎት ማስጀመር መቻሉ በሪፖርቱ ተገልጿል። በጦርነት ጉዳት ከደረሰባቸው 2359 የጤና ኬላዎች ውስጥ ወደ አገልግሎት የተመለሱት 890ዎቹ ናቸው። ዶክተር ሊያ ታደሰ ቀሪ የጤና ተቋማትን አገልግሎት የማስጀመር ስራን በተመለከተ ለፓርላማ አባላት በሰጡት ማብራሪያ ሙሉ በሙሉ በአጭር ጊዜ ይህን ማድረግ አስቸጋሪ ስለሆነ በምዕራፎች ተከፋፍሎ ስራው እየተከናወነ መሆኑንና ቁልፍ የሚባሉ አገልግሎቶችን እንዲጀምሩ ጥረት እየተደረገ መሆኑን ተናግረዋል። ለሀገራዊ የምክክር ኮሚሽን እጩ የሆኑ ኮሚሽነሮች ይፋ ሆኑ። ትላንት የሕዝብ ተወካዮች ምክር ቤት በተለያየ መንገድ የተጠቆሙት 42ቱ የኢትዮጵያ ሀገራዊ የምክክር እጩ ኮሚሽነሮች የሕዝብ አስተያየት እንዲሰጥባቸው የሀገራዊ የምክክር ኮሚሽን እጩ ኮሚሽነሮች ጥቆማ ተቀባይና አደራጅ ኮሚቴ ሰብሳቢ ዶክተር ሄኖክ ስዩም መጠቆማቸው ይታወሳል። በእጩ ኮሚሽነርነት ከተጠቆሙት ውስጥ ዶክተር በድሉ ዋቅጅራ፣ አምባሳደር ታደለች ኃይለ ሚካኤል፣ ፕሮፌሰር መስፍን አርአያ፣ ዶክተር አበራ ደሬሳ፣ አምባሳደር ማህሙድ ድሪር፣ ፕሮፌሰር ያዕቆብ አርሳኖ፣ የሟቹ ድምፃዊ ሀጎስ ገብረ ሕይወት ወንድም አቶ ምዑዝ፣ አቶ አባተ ኪሾ፣ አቶ ተስፋዬ ሀቢሶና ፕሮፌሰር ባዬ ይማም ይገኙበታል። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ ዜናችንን ከማጠናቀቃችን በፊት 35ኛው የአፍሪካ ህብረት ስብሰባን አስመልክቶ የአዲስ አበባ ፖሊስ በፈረስ የታጀበ የማርሽ ባንድ ትርኢት አሳይቷል። ከአዲስ አበባ ፖሊስ ያገኘነውን ቪዲዮ እናጋራችኋለን። ሸገር ታይምስ ሚዲያን subscribe እና like በማድረግ ቤተሰብ ሁኑ።